ልሄድ ነው። ከምር ደረሰና ጊዜው ደረሰና
የአጎትነት ድርሻ። ኧረ በጣም ደስ ብሎኛል። ማለት እሺ ብለሽኝ እኔን ጠርተሽኝ ለእኔ ደስታ ስትይ እንደዚህ ማድረግሽ በጣም ደስ ብሎኛል። መሄድ ትችይ ነበር ብቻሽን፣ አይ ነው ግን የሆነ የኔን ደስታ ስለምትፈልጊ ነው። የምነት ድርሻ ብዙ ነገር ተወጥቻለሁ እና አሁን እንሂድ፣ ጨንቆኛል። እስከምንሄድ ሌላ ምትይ ነገር አለ?
ሌላ ምን ነገር የለም። እውነት ያው ከትናንትና moment ወጥተን እንደዚህ ዛሬ ፍክት ድምቅ ስላለን እውነት ለመናገር እኔ ደስ ብሎኛል።
ቤተሰብ በጣም ደስ ብሎኛል ዛሬ። ለምን ደስ እንዳለኝ ልንገራችሁ። በቃ የሩታ ሳቅ የሩታ ፈገግታ ስላየኋት እኔ በጣም ነው ደስ ያለኝ ማለት ነው። ልክ የሆነ ነገር የሆነ ፕሮግራም እንዳለ ሆና በቃ እራሷን ጠብቃ ፏ ብትን ብላ ነጭ ልብስ ለብሳ ስለመጣች በጣም ደስ ብሎኛል። እኛ የምንፈልግ እንደዚህ ተደስተን ነው እንጂ አንቺ ተከፍተሽ ስታለቅስ እኛ በፍጹም ማየት አንፈልግም፣ እውነት ለመናገር ማለት ነው። በጣም ነው ደስ ያለኝ የኔ ውድ ማለት ነው። እንኳን ደህና መጣሽ፣ ሁሌ ሳቅልን ማለት ነው። ማርኬ እናመሰግናለን እውነት ለመናገር ማለት ነው። እና ሩታና ማርክ ሲታዩ እንዴት አያችሁ ቤተሰብ ማለት ነው። በጣም ደስ የሚሉኝ እኔ አላውቅም፣ ብቻ ሁሌ ነው የምነግራችሁ ብቻ ቤተሰብ ማለት ነው። ሁሌ ቪዲዮ ሲሰራ ማርክ እና ሩታ እኔ እንጃ በቃ እህትና ወንድም ማለት ትችላላችሁ። እውነት ለመናገር የሩታ የመከታ ወንድም ማለት ነው። እውነት ትለያለ ማርክ ማለት ነው። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ እግዚአብሔር ይመስገን ብያለሁ። የኔ ውድ ቤተሰቦቼ እንዴት ናችሁልኝ? ደህና ናችሁ? እኔ ያለው ሰላም ነኝ ፈጣሪ ይመስገን ብያለሁ። ለዚህ ቤት ደግሞ አዲስ ከሆናችሁ like፣ share፣ subscribe በማድረግ አበረታቱኝ ለማለት ፈልጋለሁ። የኔ ውዶች፣ የኔ ምርጣ ምርጦች ብያችኋለሁ። እንግዲህ like አድርጉ ስትገቡ ማለት ነው። እንግዲህ ዛሬ የኛ ጣም በላል ማለት ነው መታለች በማርኬ ቤት ማለት ነው። በጣም ደስ ያለኝ እውነት ለመናገር ሁላችንም የሰው ደስታ የሚያስደስታችሁ በተለይ የሩታ ፈገግታ፣ የሩታ ሳቅ፣ የሩታ ደስታ የሚያስደስታችሁ ብቻ ይህን ቪዲዮ ከወደዳችሁ like አድርጉ ማለት ነው። የምሬ ነው የምላችሁ። እኔ ሩታ በጣም ነው ያደነኳት። ለምን እንደሆነ ታውቃላችሁ? በቃ ትላንትና በራሷ ቤት የተናገረችው ንግግር በጣም ያስደሰተችኝ ማለት ነው። አንዳንድ ሰዎች ማለት ነው፣ በተለይ የሩታ ጠላቶች ማለት ነው፣ እውነቱን አብርሽ ለአብርሽ ብላ አልቅሳ የምትመጣ መስሏችሁ ነበር። ግን ሩታ ግን አይደለችም፣ አትለምንም በፍጹም ማለት ነው። እንግዲህ ለእሷ ልዩ ስጦታ አለ ማለት ነው፣ ለእሷ ማለት ነው። እሷ የምትመኘው እሷ የምትፈልገው በጣም እኔ እንጃ የምትጓጓ ወደ ውስጥ ያለ ልጅ አለ። ለሱ ነው የምትጨነቀው ማለት ነው። ወንድ ቢሄድ ህይወት ይቀጥላል ማለት ነው፣ ቤተሰብ ማለት ነው። እና በጣም ነው ያደነኳት፣ በጣም ነው ያኮራቸው የሩታዬ ማለት ነው። እና በንግግሯ አይሚሽው ብዬሻለሁ ሩታዬ፣ እውነት ትለያለሽ። አንቺ እኮ ልዩ ሴት ነሽ የኔ ጣም በላል ማለት ነው። እና የምሬ ነው የምላችሁ እንግዲህ ዛሬ ማርኪን ፏ ፍክት ብሎ ነው የመጣ ማለት ነው። እና እኔ እንጃ ዛሬ ሩታ እንግዲህ የእርግዝና ቀጠሮ አላት ከማርክ ጋር ነው እንግዲህ የሄዱ። ማርክም እንግዲህ በጣም ተደስቶ ነው የመጣ። በቃ እኔም በቅርብ አጎት ሊሆንልሽ ነው እያላት ነበረ። በጣም ደስ ብሎ ማለት ነው ለመናገር ሩታና ማርክ እኔ እንጃ በቃ ሁኔታችሁ ሩታ እንኳ እሱ ስታይ እንዴት እንደምትስቋ ዛሬ ፋንድሻ በቃ ፋንድሻ ሆኖልን ነው የመጡ ማለት ነው። ማርክ እንኳን እንዴት ተደሰተ እንጃ አላውቅም። ይህ ሁሉ ፈገግታችሁ ፈጣሪ እንዳያጠፋባችሁ ማለት ነው። እና ሁሌ እንደዚህ እየሳቃችሁ ፍክት ያላችሁ ኑልን። በተለይ የሩታ ሳቅ ነው እኛ የምንፈልገው። ጭራሽ የእሷ ተከፍታ እንዳትመጣ በፍጹም እኛ አንፈልግም። የፈለገ ነገር ቢሆን ማለት ነው ቤተሰብ ማለት ነው። እና በጣም ያኮራችኝ ሩታዬ የኔ ጣም በላል ማለት ነው። የበለጠ የበለጠ የትላንትና ንግግሯ ውሃን ያጠጣችኝ ማለት ነው ቤተሰብ የምሬ ነው የምላችሁ የሩታዬ እኔ የአንቺ አድናቂ ስለሆንኩ በጣም ደስ ብሎኛል፣ እውነት ለመናገር ማለት ነው። እና በጣም ነው የምኮራብሽ የኛ ጀግና ማለት ነው። እኛ እህቶችሽ አለን ከጎንሽ፣ ምንም ብትሆኝ እኛ አለን ማለት ነው። እና ከቻለችው ቤተሰብ ማለት ነው የሩታን channel share share አድርጉለት ማለት ነው። ጉዞ ወደ 250,000 አስገባት ማለት ነው። ሳትወልዳ በፊት ማለት ነው የኔ ውዶች ማለት ነው። እና በተለይ ሩታ የምትወዱ፣ ሩታ ለሩታ ቦታ ያላቸው ምርጥ ምርጥ እህቶች አላቸው እና share አድርጉለት ማለት ነው። እኔ በጣም ነው ደስ ያለኝ። እንግዲህ ዛሬ ቀጠሮ የእርግዝና ቀጠሮ ነበራት፣ ከማርክ ጋር ሄዳ ነበረች። እንግዲህ ማርክ እንግዲህ ከእሷ ጋር ሄዶ ነበረ። ሩታም ከዚህ በፊትም ካሩሽ ጋር ሂጅ ያለው ነበረ። ያው በቪዲዮ አልመጡም እንጂ ከሱም ጋር ሂጄ ነበረ፣ ከአንዳንድ ጓደኞችም ጋር ሂጄ ያለው። ዛሬ ደግሞ ከማርክ ጋር መጥቻለሁ ብላ እንግዲህ ፏፍክት ብላለን የመጣችው ማለት ነው። ቆንጆ ማለት ነው። እና ፈጣሪ በሰላም ወልደሽ ለማቀፍ ያብቃሽ። የኛ መልካም ምኞትሽ እንመኝልሻለን ማለት ነው። የኔ ቆንጆ ማለት ነው። ያንቺ ደስታ ያንቺ ሳቅ እኛ እሱ ነው የምንፈልገው ማለት ነው። ሩታ የኔ ጣምበላል ማለት ነው። እንወድሻለን። እውነቴ ነው የምልሽ። አንቺ ጀግና ሴት ነሽ። እውነቴ ነው የምልሽ። ብዙ ነገሮችን ከያንቺ ተምረና እውነት ለመናገር ማለት ነው። እና አንቺ ብርቱ ሴት ነሽ። እውነቴ ነው የምልሽ። እና አንዳንድ ነገር ብላ ነበረች። እንግዲህ ብዙዎቹ የተረዳችሁልኝም አመሰግናለሁ፣ ያልተረዳችሁልኝም እኔ ጫማ ላይ ሆናችሁ ብታዩ ጥሩ ነው ብላ ተናግራ ነበረች። እንግዲህ ማርክ ፍላጎቱ ሩታ ራሷ ቤት ተመልሳ እዛ ብትኖረው ደስ ስል ነበረ ማርክ ማለት ነው። እንግዲህ ሩታ እንዳልፈለገችው ያው ሩታ ልክ ናት ብዬ አስባለሁ። ገባችሁ? እዛ ቤት ውስጥ ብዙ ነገር ያሳለፉ ልጆች ናቸው። አንደኛ የራሳቸው ፎቶ አለ። እዛ ቤት ውስጥ ብዙ ነገር አሳልፈናል። በጥሩም በመጥፎም ጊዜም አሳልፈናል። እሱን ትዝቶቹን አይቼ ማስታወስ ስለማልፈልግ እዛ ቤት መግባት አልፈልግም ማለት ያው አብርሽ ከቤት ስለሌለ ብቻዬን እዛ ቤት ተቀምጬ ሀሳብ ውስጥ መግባት አልፈልግም ለማለት ነው ሩታ ይሄን ጥያቄ ጠይቀችው ማለት ነው። እና ለሁሉም ያው መልስ ተመለሰላቸው ይመስለኛል። እና ሩታ የተናገረችው ትክክል ናት። እንዴ እሱ ከሌለ ፎቶቹ እዛ ቤት ውስጥ ያለ ሁሉ ነገር የሆነ ነገር በቃ ትዝ ይላችኋል። ገባችኋል? ያለ የምትወዱ ሰው ስታጡ ከዛ ቤት ይደብራችኋል። ሩታ ያለችው ትክክል ናት። እንኳን የምትወዱ ፍቅረኛን ትቱና እንኳን በምሳሌ ቤተሰቦቻችሁ ወይን አንቺ ቤት መጥቶ አንቺ በምሳሌ ባለትዳር ሆናችሁ ቤተሰቦችሽ 2 ቀን 3 ቀን አንቺ ቤት አድሮ ቢሄዱሽ ምን አይነት ስሜት እንደሚሰማችሁ ታውቃላችሁ ሁላችሁም ማለት ነው። እና እሱ ነገር አይታችሁ ብትረዱ ጥሩ ነው። እንግዲህ እኛም ተረዳን እኮ ለሩታ ማለት ነው። እና ሩታ እዛ ቤት ለምን መግባት እንዳልፈለገችው በቃ ተናግራለች ማለት ነው። እሱ ቢኖር አዎ ትገባለች የራሷ ቤት ስለሆነ ማለት ነው። ሳይኖር እንዴት ብቻ እዛ ቤት ትኖራለች? ብዙ ነገሮች አሉ፣ ገባችሁ? ብዙ ያሳለፉ ነገሮች አሉ። በመጥፎም በጥሩም ጊዜ ያሳለፉ ነገሮች አሉና ስለዚህ ሩታ እዛ ቤት እንደማትሄድ ተናግራለች። በቃ ስለዚህ እግዚአብሔር ካለ ምን ይታወቃል? የእግዚአብሔር ስራ እኮ ታምር ነው። ስለዚህ ለማንኛውም ሁላችሁም መልካም ምኞታችሁ ግለጹላት። ፈጣሪ በሰላም ወልዳ እውነት ድንግል ማርያም ትጠብቃት። በሰላም ወልዳ እኛ ማየት ነው የምንፈልገው ማለት ነው። እና እኔ በጣም እንጃ የኔ እርግዝዬ ማለት ነው እንዴት እንዳማረበት የኔ ቆንጆ ማለት ነው። እና ሩታዬ ሁሌ እንደዚህ ሳቅልን እኔ ቆንጆ ማለት ነው። እና በጣም ነው ደስ አለኝ ዛሬ ከማርኬ ጋር እየሳቀች ስለመጣች በጣም ደስ ብሎኛል። ዛሬ በቃ የሆነ ፕሮግራም ልክ እንዳለ ሆና ነው በቃ ፏፍክት ብላ የመጣችው ማለት ነው። የኔ ጣምበላል ማለት ነው። እና ይመችሽ የኔ ቆንጆ፣ እንወድሻለን እስከ ዘላለሙ ማለት ነው። እውነቴ ነው የምልሽ። ያንቺ መጥፎ ነገር ማየት አንፈልገው፣ ሁሌ ያንቺ ደስታ ነው ማየት የምንፈልገው። ፈጣሪ በሰላም ይገላግልሽ፣ ወልደሽ ለመሳም ያብቃሽ። እኛ መልካም ምኞታችን ነው የምንገልጽልሽ ማለት ነው። ሩታዬ የኔ ጣም በላል ማለት የኔ ጀግና ሴት፣ የኔ ብርቱ ሴት እንደ ሰው አይደለሽም። ሰው እንኳን ሊቀየርብሽ ይችላል። አንቺ ግን ለሰው አትቀየርም፣ ያው ነሽ ማለት ነው። የኔ ብርቱ ሴት ነሽ ለእኔ ማለት ነው። እና እኔ እንጃ ምን እንደምል አላውቅም። ቤተሰብ ሩታን በዚህ ሁኔታ ስላየኋት በጣም ደስ ብሎኛል።